السلام عليكم ورحمة الله وبركاته። ውድና የተከበራችሁ የበጎ ዩቲዩብ ቤተሰቦች እንዴት ናቸው? እኔ አለሁኝ አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ እንዳየነው አብርሽ በለቀቀው ቪዲዮ ላይ ፍቅርን በጥፊ ስትመታት ችግርን ግን የምታክል ሴትዮ ተመልክተናል ማለት ነው። በነገራችን ላይ ይችን አንድ ፍሬ ልጅ እንደዚህ በጥፊ ማገራፈ፣ መገፍተር፣ በጥፊ መምታት፣ እሷ ላይ እጅ መዘርጋት ያው አስፈላጊ ነው ብዬ አላምንም። ይች ልጅ ግልማጤ ራሱ የሚበቃት አሳዛኝ ልጅ ናት። ፍቅር ማለት ገና እንኳን አላደገችም፣ ትንሽዬ ልጅ ናት። አትመጠኛትም። ምን አለ ክብርሽን ትልቅነትሽን ብትጠብቂ። ፍቅር ማለት በቃ የሆነ ስርዓት ያላት ናት። አነጋገሯ በጥፊ እንኳን ሲመቷት ፊቷ አጠገቧ ፊቷ እንኳን ቀይር አላለም። በኋላ ላይ ከፋት እንጂ ማለት ነው። አነጋገሯ ሌላ ቢሆን ማንም አይለቅሽም፣ ማንም ዝም አይልሽም። በእርግጥ የዚህ ችግር ያኒ ለዚህ ችግር መፈጠር ዋና እንትኑ እንትና ነው ብዬ ነው የማስበው፣ አብርሽ ማለት ነው። ለዚህ ችግር መፈጠር መንስኤ አብርሽ ነው ብዬ ነው የማስበው። ማለት ያው ከዚህ በፊት ያለውንም ነገር ያውቃል። ከዚህ በፊትም የተፈጠረውን ነገር ያውቃል። እሷንና እሷን ለምን አገናኛቸው? መቼም እሷ ችግር እንግዳ የምታክል ሴትዮ መቼም መልካም ነገር አስባ ነው ብሎ እንደማያስብ እሱም ያውቃል። ማለት ካለፈው ህይወቱ መማር ነበረበት። መቼም ሁላችንም comment ኡን ደግሞ እንዳየ ነው በቃ እችን ግርግዳ የምታክል ሴትዮ እንዴት ታስመታታለህ? እንዴት በጥፊ ታስወረውራታለህ? አንተ በስንት ሰው ነው የምታስመታት? ግን ጥፋቷ ምንድን ነው? ምን አጠፋች? መቼም ያው የሰው ልጅ ያው እችኛይቱ ተህቴ ባላይ ውራጅ ነው የምትለው። የሰው ልጅ አንዱ ሲሄድ ህይወት ይቀጥላል። በነገራችን ላይ አንዱ ሲሄድ አንዱ መያዝ አይቀርም። እሷም ለምሳሌ አብርሽን ያችም ተወችው፣ ያችም እድሏን ሌላ መፈለጉ አይቀርም። አብርሽም ደግሞ እድሉን እየፈለገ ነው። ስለዚህ አብርሽ ይሁን እችኛይቱ ይሁን ፍቅር ጥፋት አለባቸው ብዬ አላምንም። ማለት ህይወት በአንድ ሰው አይቆምም፣ ህይወት ይቀጥላል። ከሚወዱት ጋራ አላህ ሲፈቅድ ነው የሚኖረው። አላህ ካልፈቀደ ደግሞ መኖር አይቻልም። ሁሉም የምርጫውን ሳይሆን የእድሉን ነው የሚኖረው። ማንም ሰው የምርጫውን ኖሮ አያውቅም፣ የእድሉን ቢሆን እንጂ ማለት ነው። ስለዚህ ችኛቱ እንዳየናት እንደሰማናት ከእህቴ ላይ በላይ ውረጂ፣ አንቺ X ነሽ፣ አንቺ ተሰርዘሻል፣ አንቺ አብቅቶልሻል፣ ከዚህ በኋላ አጠገቡ እንዳትደርሽ ምናምን። ይህ ሁላ ምን አስፈለገ ለዚች ለሚስኪን ልጅ? ይህን ሁላ ማገፋተር፣ ይህን ሁላ መምታት፣ ይህን ሁላ በስንት ሰው ነው ይቺ ልጅ የስንት ሰው ግፊት ነው የምትችለው? ከዚህ በፊትም እንደዚሁ፣ ከዚህ በፊትም እንደዚህ ተደረገች ለሽ ቢያንስ እንኳን ሊታሰብላት ይገባል። አብርሽ ክብሯን አስጠብቅላት። Comment ህን ራሱ ብታየው ከባለፈው ትምህርት ለምን አልወሰድክም? በስንት ሰው ነው የምታስገፈትራት? በስንት ሰው ነው የምታስመታት? ስንት ሰው ነው እጁን የሚሰነዝርባት ነው ያሉህ ማለት ነው። ለማንኛውም comment ኡ ነው ራሱ እኔ እንኳን ማየት እችላለሁ ማለት ነው። Comment አንዳንድ comment ላንብብላችሁ እስኪ። አብርሽ ያለፈው ይበቃታል። ፍቅርዬ ማልቀስ የለባትም። የማንም ልቅምቅም እየመጣ ሊመታትና ሊገላምጣት አይችልም። خلاص እሷን ለዚህ ከሆነ የፈለካት እህኔ በሰላም ልቀቃት ፍቅርዬ የኔ ወርቅ ተብላለች። በጣም አዝኛለሁ። እንዴት ታስመታታለህ? ከዚች ባለጌ ሮቶ ፍቅር የኔ ቆንጆ አይዞሽ ብላታለች። ፍቅር የተከበረች ስርዓት ያላት ልጅ ናት። አብርሽ ለማንም ማንንም እየጠራክ አታስደብድባት፣ አቅም አያንሳትም፣ ግን ክብር ያላት ልጅ ናት። ፍቅር ፍቅር ናት ይላል ሁሉም ሰው። በነገራችን ላይ በዚች ሮቶ በሆነ ሴትዮ ነው። ምናልባችም እንግዲህ ምርም ላይሆን ይችላል። በእርግጥ ግን ምንም ቢሆን ለቀልድም ቢሆን ለቪዲዮ ለቢዝነስም ቢሆን ግን ይህን ያክል ማገባተር ይህንን ያክል በጥፊ መመታት አለበት ብዬ አላስብም። እራሷ ሲያት ራሱ የምታሳዝናት ፍቅር ማለት ነው። ስለዚህ ያው ትክክለኛውን ባላውቅም ነገር ግን አታገላምጧት። ሀቂቀተን ከዚህ በፊትም ያው ያየ ነው ሲከፋት ማየት አንፈልግም። እሷ ስትስቅ ብቻ ነው የሚያምርባት ማለት ነው። እንግዲህ ያው የተለያዩ comment ኦች አሉ። ፍቅሬን የጨዋ አብረሽ ግን ለምንድን ነው እንደዚህ የምታደርገው? አያ ፍቅር ከተፍታየማ ፍቅር ተከፍታ ካየንማ አንፈልግም። ፍቅር ተከፍታ ማየት አንፈልግም።
ሜሮን ጠብቂ ተብላለች። እንግዲህ comment ኡም ራሱ ማስፈራሪያ ያደርሱበታል። አቤት ፍቅርዬ ያነጋገርሽ ደስ ሲል የኔ ጨረቃ ፍቅርን የኔ ንግስት በጣም ነው የምወድሽ ፍቅርዬ የኔ ምርጥ እህትሽ ብቻ በቂ ነው። ትህትናሽ ብቻ በቂ ነው። ፍቅርዬ በመልካም ንግግርሽ ሁሉንም ትበልጫለሽ ጨረቃዬ። ማሻአላ ብዙ comment አንብቤ ያለሁኝ ሁሉም ሰው ትንሽ አብርሽን እንዲህ አድርገውታል። እችኛይቷን ሴትዮ አንቺ X ነሽ እንዳለቻት X አድርገዋታል። ደግሞ commentator ኦች ማለት ነው የፍቅር ገዳፊዎች። ለማንኛውም በጣም የተለያዩ comment ኦች አሉ፣ ግን ሁሉም ሰው ለፍቅር ነው ያዘነው። አብርሽን ትንሽ እንትን ብለውታል። አብርሽ እየታስታተ ትንሽ ብትታረም ብዬ አስባለሁ። ማለትም ፍቅር እንደዚህ ልትሆን አይገባትም። በቃ አያገላምጧት። ማንንም እየጠራህ ማንንም እየመጣ እንደዚህ ለወደፊቱም ራሱ ለህሊናዋም ጥሩ አይመጣም፣ ጥሩ አይደለም። ማንም አያገላምጣት፣ ማንም አታስመታት፣ ማንንም አታስገፍትራት ነው እኔ ራሴ በራሴ በኩል የምለው ማለት ነው። በተረፈ በስራችሁ ጠንክሩ፣ በርቱ። ቢዝነስ እስከሆነ ድረስ ጉዞ ወደፊት። እስኪ የተለያዩ comment ኦች ላንብብላችሁ። ፍቅርዬ የኔ ጀግና ሴት አይዞሽ፣ አብርሽ ባክህን የፍቅር እንባ ማህተም ማየት አልፈልግም። አንድ ውሳኔ ወስን። ማንም ሰው መጥቶ ባስዋ ላይ አፍ እንዳይከፍት፣ በሷ ላይ አፍ እንዳይከፍት። አብርሽ ልጅቱን በየቦታው እየተከተልክ አታስመታት። ማስተካከል ያለብህን አንተ ነህ። ፍቅር የኔ ቆንጆ ስለሚቀኑብሽ ነው፣ ስለምበልጫቸው ነው። ራስሽን ጠብቂ አንቺ ውሻ ወደ ወዴላ ወዴል ብላለች። ፍቅርዬ ራስሽን ጠብቂ ተብለሻል ማለት ነው። ከወዳጆችሽ የመጣ comment ነው። በነገራችን ላይ አንድ እንኳን እሷን ፍቅርን ሳይጠቅስ ያነበብኩት comment የለም። ፍቅርዬ አብሽሬ፣ ፍቅርዬ አይዞሽ፣ በመልካም ንግግርሽ ትበልጫቸዋለሽ፣ በመልካም ስነ ምግባርሽ ትበልጫቸዋለሽ የሚሉ ናቸው ሁሉም ማለት ነው። በነገራችን ላይ ያው ትንሽ ተቀይመዋል እንትን commentator ኦች ማለት ነው በሳሮንና በአብርሽ። ያው ሳሮን የተቀየሙባትን ያክል ግን አብርሽን አልተቀየሙበትም። እኔም ቢሆን እንደዛው ማለት ነው። ቢያንስ እችን ለምታክል ሴትዮ፣ እችን ለምታክል ልጅ እጅሽን መዘርጋት አለብሽ ብዬ አላስብም። ያው ተጥፋትሽ ታረሚ። ቢያንስ እንኳን የምትመጪውን ሰው እኩያሽን ብትፈልጊ ጥሩ ነው። የምትመጪውን ሰው ለይተሽ ብታውቂ። እቺ ግልምጫ ራሱ ንግግር ራሱ የሚያስደነግጣት ልጅ ናት። አይደለም ጥፊ ማለት ነው። ብትገላምጫት፣ ብትመክሪያት፣ ብትቆጫት የሚገባትና የምታውቅ ልጅ ናት። የምትመለስም ልጅ ናት። ጥፋት አጥፍታ ከሆነ ራሱ ማለት ነው። ለማንኛውም ዛሬ ያው እንግዲህ ቢከፋኝም ቢከፋንም ሁላችንንም ያው ትንሽ ቅር አሰኝቶናል። እንግዲህ ደግሞ ለወደፊቱ ወይ ደግሞ ቀጣይ ቪዲዮ ላይ እንደሚያስተካክሉት ተስፋ እናደርጋለን። ለዛሬ ይዤላችሁ የመጣሁት ይህን ነበር። በድጋሜ እስከምንገናኝ ድረስ like ና share፣ subscribe እያረጋችሁ comment ኣችሁ ሀሳባችሁን በ comment እየገለጻችሁልኝ አበረታቱኝ እላለሁ። አግዙኝ፣ በቃ አግዙኝ፣ ከምር አግዙኝ። ከፍ ማለት እፈልጋለሁ። ትልቅ ደረጃ መድረስ እፈልጋለሁ። የምሰራው ስራ አለኝ። የምሰራውን ስራ እዛ የምሰራበት ስራ እስከምደርስ ደግሞ እናንተ እገዛ ያስፈልገኛል እና አግዙኝ። ለቤቴም አዲስ ከሆናችሁ subscribe እና like share እያረጋችሁ ተቀላቀሉኝ። Welcome my family ብያለሁ ማለት ነው። እንኳን ደህና መጣችሁ አዲሶችም ነባሮችም ደግሞ شكرا እስካሁን ድረስ ላበረታታችሁኝ በ like በ share በ comment ከልቤ እያመሰገንኩኝ የዛሬውን ቪዲዮ በዚሁ ጨርሻለሁ። شكرا جزاكم الله خيرا። በድጋሜ የአላሁ سبحانه وتعالى ፈቃድ ሆኖ በሌላ ቪዲዮ እና በመልካም ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።